አንደኛ፣ ይህ አዋጅ ኢትዮጵያ ጊዜያዊ ወታደር አስተዳደር አዋጅ ቁጥር 1/1967 ዓ.ም. ተብሎ ሊጠቀስ ይችላል። ሁለት፣ ይህ አዋጅ እስከጸናበት ድረስ ኢትዮጵያ ትቅደም የሚለውን ዓላማ የመቃወም አድማ የሚያደርግ፣ ስራ የሚያቆም፣ ያለ ፈቃድ ሰላማዊ ሰልፍና ስብሰባ የማድረግ፣ በጠቅላላው የሕዝቡን ጸጥታና ሰላም የሚነሳ ተግባር መፈጸም ክልክል ነው።
የጸጥታ አስከባሪ ኃይሎች በሙሉ በአንድ እዝ ስር ገብተው ተጠሪነታቸው ለጠቅላይ ሚኒስትሩ እንዲሆን ተደርጓል። ከነገ ጀምሮ ለአንድ ወር ሰልፍና ከቤት ውጭ የሚደረግ ህዝባዊ ስብሰባ የተከለከለ መሆኑን በዚህ አጋጣሚ ለማሳወቅ እወዳለሁ። የህዝቡን ውሳኔ በትዕግስትና በጸጋ ለመቀበል ባለመፈለግ ይህን መመሪያ ተላልፎ በሚገኝ ክፍል ላይ የጸጥታ አስከባሪ ኃይሎች ጥብቅ እርምጃ እንዲወስዱ መመሪያ ተላልፏል።
ስትወልደኝ መች አማከረችኝ፣ ፊት ጉዴን ትታ ደግማ አማለችኝ። እናቴ ስትወልደኝ መች አማከረችኝ፣ የፊት ጉዴን ትታ ደግማ አማለችኝ። ሳኩኝ በልጅነት አለቀስኩ አድጌ፣ የትላንቱ ለጋ ዛሬ ግን ጠውልጌ። እናቴ ስትወልደኝ መች አማከረችኝ፣ የፊት ጉዴን ትታ ደግማ አማለችኝ። በምጥ መጠበቧ እምዬ ስትወልደኝ ማስተማሯ ኖሯል ኑሮ እንደሚጨንቀኝ። ዓለምን ለማየት ትላንትና ሞቶ ዛሬ ሆኖ መሄድ በሳጥን ተከቶ።
በሸፍጠኛ ጭጋግ በሐሰት ደመና አትሰነብትም ሐቅ ተሸፍን። የሰው ልጅ ባይቆይም ዘላለም በምድር ላይ እውነት ትኖራለች ከመቃብር በላይ። አፈር ለብሳ አትቀርም በሞት ተደብቃ፣ እውነትም ጊዜ አላት ትወጣለች ደምቃ። ድፍርስና ንጋት እያደር ይጥራል፣ ይዋል ይደር እንጂ ቀን ይመሰክራል። ታሪክ እና ሙያ ተለባብሶ አይቀርም፣ ብቻ እውነት ስራ ስም አይቀበርም። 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 ብቻ እውነት ስራ ስም አይቀበርም።
ስንታየሁ ስንት ሰው ያሉ የነበሩ ለመልካም ስራ እንጂ ለራት የማይኖሩ ከመቃብር በላይ ከታሪክ ነባሪ ስንታየሁ ትልቅ ሰው ስንታየሁ መሰሪ አዎ ስንታየሁ።
በጉንጮቼ ወለል ሲፈስ የሚታይ እባክህ አስረዳኝ ስመለከተው